አመራር ይመስለኛል። ምናልባት እነዚህ አምስት የህወሓት ጀነራሎች እነሱ ናቸው ጦርነቱን የሚመሩት። እዚህ ላይ ምንድን ነው የሚለው በትግርኛ ወደ አማርኛ ሲተረጎም ማለት ነው፣ ለትግራይ መስዋዕትነት የማይከፍል፣ ለትግራይ የማይሞት፣ ለትግራይ የማይወድቅ በሙሉ በጥይት በሉት ነው የሚለው። ጥይት የሚለው በአማርኛም በትግርኛም ተመሳሳይ ስለሆነ ሰሙታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ለትግራይ መስዋዕትነት የማይከፍል፣ ለትግራይ የማይወድቅ ሰራዊት ካለ በሉት በጥይት ነው የሚለው። ስማቸውን ምናልባት እዚህ ላይ የደበቁት ለዛ ይመስለኛል። ነገር ግን በጦር ሜዳ ህግ መሰረት አመራሮች የራሳቸው ኮድ ስላላቸው 65 እና 37 በሚል የኮድ መጠሪያ ነው ሁለቱም አመራሮች የሚጠራሩት። ስለዚህ ያኛው 65 37 እያለ ለትግራይ የማይወድቅ ወጣት ካለ በሉት ነው የሚለው። አስቡት። ከዚህ በላይ የሚያሳዝን፣ ከዚህ በላይ ጭካኔ የለም። የህወሓት አመራሮች ልጆቻቸውን በውጭ ሀገር አስቀምጠው ይህን ያህል ጭካኔ በልጅ ልጆቻቸው ላይ ይፈጽማሉ። እንቀጥል።
65፣ 65 ትሰምዓና ኣለኻ ዶ? 65፣ 65። ወይ፣ ወይ። ትግራዋይ ኮይኑ ንትግራይ ዘይወድቕ ተሃልዩ በልዎ ብጥይት ይብለካ ኣለኹ፣ በልዎ። መርሓባ። በልዎ፣ እዚኣ ካልእ ዓለም የብላን። ሞት ፈሪሑ እንዲ ዝለቅቕ ዘሎ፣ እቲ ሞት ኣብኡ ከም ዘሎ ርእይዎ።
እዚህም የሚለው ሞት ፈርተው ምሽጉን እየለቀቁ እየሮጡ ስለሆኑ ሞት ምን መሆኑን እንዲያውቁ በደንብ እንዲገነዘቡ እዛው በጥይት በሏቸው ነው የሚለው። እነዚህ እየተገደሉ ያሉት ከ20 ዓመት በታች ያሉ የትግራይ የTDF የሰራዊት አባላት ናቸው። ስለዚህ ጦርነቱ መቋቋም አቅቷቸው ምሽግ ለቀው የሚፈርሱትን በጥይት በሉት። እዛም ሄዶ ይሞታል፣ እዚህም ይሞታል። ሞት ምን እንደሆነ እዛው አሳዩትና በጥይት በሉት ነው የሚለው። እንቀጥል።
እንታይ ማለት እዩ? እንታይ ኮይና ኢሎም እዮም ከምኡ ዝገብሩ ዘለዉ?
ኣሎ፣ ኣሎ፣ 98? እወ፣ እወ። ካብ ጸጋምናማ ኣረይዋ።
ጥይት በልዎ። ብጥይት በልዎ፣ ስሩ፣ ብጥይት በልዎ።
65። ወይ፣ ወይ። ኣየታት ታሕታይ ዘብል ዘሎ እንደስኻ ጉልበታት። ቦቲ እኮ ንዕሪ ኣለና እኮ፣ ናይ ጸጋም እኮ ይዕረ ኣሎ እዩ። እሞ ዓርዮ ተመልሶ ኣሎ። ኣረ፣ ኣረ። ኣለዎ።
እዚህ ላይ ትንሽ ለየት የሚያደርገው የተናገረው ምንድን ነው? በግራ በኩል ያለው አስተካክለነዋል፣ ያኛውን ለምን አስተካክል አትሉትም ሲለው፣ አሁንም ያ I think ከፍተኛ አመራር ይመስለኛል፣ ፈርተው ምሽጉም እየፈረሰ ስለሆነ በሉት ነው የሚለው፣ በሏቸው ነው የሚለው ለራሱ ሰራዊት ነው። ስለዚህ ጦርነቱ በርቶ እንትን ብሏቸው ምሽግ የሚለቁ የትግራይ ሰራዊት አባላት እዛው ያሉ ወታደራዊ እርምጃ እንዲወሰድባቸው የህወሓት ከፍተኛ አመራሮች የተናገሩትን መንግስት የጠለፈው ስልክ ነው፣ I mean ሬዲዮ ነው። ስሙት።
በሎም ብጥይት፣ በልዎም በሎም፣ እቶም ዝወርዱ ዘለዉ፣ በልዎም ብጥይት በሎም። በልዎም በሎም፣ ዝኢካ ይብለካ ኣለኹ፣ በልዎም በሎም።
ሓዝ ተረጋጊኻ፣ ሓዝ ብላዕሊ የጽድፍዎ እዮም ነይሩ።
ኣታ እንታይ ኢኻ ትብል ዘለኻ? ስማዕ እንዶ 37።
ኣቤት፣ ኣቤት።
ትሪኦም ኣለኻ ዲኻ ኮንካ ከማ ትብል ዘለኻ? ኣነ እኮ ዝሪኦም ዘለኹ።
ሓራይ እንደሞ ንገረኒ፣ ኣነ እኮ እቶም ዝሪኦም ዘለኹ እየ ዝብል ዘለኹ።
ነገር ተባላሽዩ እኒአ፣ ብላዕሊ ምንም የለን።
ስለዚህ አንደኛው መጨረሻ ላይ ምንድን ነው የሚለው? ዝም ብለህ እንዴ በላቸው የምትለው? እኔ እኮ ነኝ እያየኋቸው ያለሁት፣ ለምንድን ነው እንደዛ የምትለው አሉ። ከዛ ያኛው 35 ነው የሚባለው ተስፋ ቆርጦ በቃ ነገሩ ፈርሷል፣ ሁሉም ነገር ፈርሷል ነው የሚለው። እንደዛ እያለው እንኳን ምሽጉን መፍረሱን እየነገረው የትግራይ ሰራዊት ምሽጉን ለቆ በሚሄድበት ሰዓት እሱ እዛው ሆኖ እያየ እየነገረው እዛም ሞት ነው እዚህም ሞት ነው፣ ሞት ፈርተው ነው ምሽጉን የሚለቁት፣ ሞት ፈርተው ነው የሚፈረጥጡት፣ መሞታቸው የማይቀር እዛው በላቸው በጥይት ነው የሚለው። አስቡት እንግዲህ።